ሰላም ውድና የተከበራችሁ የመዲ ዩቲዩብ ተከታታዮች በሙሉ እንዴት እንዴት ናችሁ? ከኔ እግዚአብሔር ይመስገን ሁሉ ሰላም፣ ሁሉ መልካም። የእናንተም ሰላም በያላችሁበት ብዝዝት ይበልልኝ። እህት ወንድሞቼ በየሰዓት አቆጣጠራችሁ ሰላማችሁ ይብዛልኝ እያልኩ ዛሬ ደግሞ አዲስ ቪዲዮ ይዤ መጥቻለሁ ማለት ነው። እሱም እንግዲህ የማዳም ቅመሞችን ይመለከታል ማለት ነው። ብዙ ጊዜ ያስተዋልኩት ነገር እና የተገነዘብኩት ነገር ቢኖር ነው ማለት ነው። የማዳም ቅመሞች ስንባል ማለት ነው ለራሳችን ደካማ ለሌሎች ብርቱዎች ነንና እሱ ምንድን ነው? አብራችሁን ቆዩ ማለት ነው። ድክመታችንና ብርታታችን የቱ ጋር እንደሆነ የምንለይበት ቦታ ነው ማለት ነው። ወይም ደግሞ ቪዲዮ ነው ማለት ነው። የማዳም ቅመሞች ለራስሽ ትደክሚያለሽ፣ ለራስሽ ትሰሪያለሽ፣ ለሌሎቹ ግን ከአቅምሽ ላይ በላይ የሆነን ነገር ሁሉ ትሰሪያለሽ ማለት ነው። እሱም ምንድን ነው? ረመዳንን በተመለከተ ነው አሁን የምናገረው ማለት ነው። ብዙ ጊዜ ማለት ነው ምግብ ላይ በጣም ራሳችንን የምንጎዳ ልጆች አለን ማለት ነው። እኔ የተማርኩበት ስለሆነ ነው እንግዲህ ለእናንተ የሚያስተምራን ብዬ የማስበው። በተለይ ደግሞ በዚህ ረመዳን ጊዜ ማለት ነው ጠዋት ቁርሳቸውን የሚበሉት አሉ። ጾመኛ የሆኑት ደግሞ ያው እንግዲህ ፈጣሪ ይረዳቸው ነው፣ ጾመኛ ናቸው። ነገር ግን ጾመኛ ያልሆኑት ቁርሳቸውን ይበላሉ፣ የማይበሉትም አሉ። ከዛም በኋላ ምሳ የማይበሉትም ይውላሉ ማለት ነው። ከስራ ጋር ሲጋፉ ሲታገሉ ይውላሉ። ከዛ ልክ እነሱ በልቶ ቀጣጥቦ ምናምን በዛም በኋላ ነው የሚበሉት። ከሌሊቱ ስንት ሰዓት ቀን ሙሉ እንግዲህ ከስራ ስራ ራቡ ምግብ ሳይበሉ እንግዲህ ስንት ነገር ሲሰሩ ውሉና እነሱ ካፈጠሩ በኋላ እቃ ጣጥቦ ምናምን ነው የሚበሉት። ብዙ ጊዜ የተገነዘብኩት ነገር ነው ማለት ነው። ነገር ግን ይሄ ነገር ተገቢ ነው ወይ እህቶቼ ማለት ነው? ጾመኞቹ እንግዲህ ፈጣሪ ያበርታችሁ ማለት ነው። ጾመኞቹ እህቶቼ ማለት ነው። ምንም ማድረግ አይቻልም፣ ያው ጾመኞች ስለሆናችሁ። ነገር ግን ጾመኛ ያልሆናችሁ እህቶቼ ማለት ነው ለምንድን ነው እንደዚህ የምታደርጉት ማለት ነው? በነገራችን ላይ እኔም እንደዛ ነበር የማደርገው፣ ግን በፊት ማለት ነው ጉዳት እንጂ ጥቅሙ የለውም። እኔ ርቦኝ ምሳዬን ሳልበላ አላሳልፍም ማለት ነው። ያው ጾመኛ ካልሆንኩኝ፣ ጾመኛ ሆኜ የተወሰነ ነገር በልቼ ከዛም በኋላ ለመብላት ነው የሚጥረው ማለት ነው። ምክንያቱም እዚህ ጋር ስራ አለ፣ ብዙ ነገር አለ፣ እናንተን ያደክማል። ካልበላችሁ ደግሞ ጉልበት የላችሁም፣ አቅም የላችሁም፣ አቅም አይኖራችሁም ማለት ነው ለመስራት እንትን አትሉም። እና ሳትበሉ የምትሰሩ ከስራ ጋር የምትጋፉ ልጆች እባካችሁ መጀመሪያ ብሉ። ምግብ ሳትበሉ እንዳትሰሩ። አቅም የለም በዚህ ሰዓት እንኳን ሳይበላ ተበልቶ እንኳን። እናንተ ደግሞ መብላት አለባችሁ የማዳም ቅመሞች ማለት ነው። ብዙ እህቶች የማውቃቸው አለ። ይህ ደግሞ ለራሴ የሚሉት ልጆች አሉ። ሞኝ አትሁኑ። አረቦች እንደሆኑ በላሽም አልበላሽም መቆርፈራችሁ አይተውም ማለት ነው። ማኩረፍ ነው ስራቸው፣ ሲበሉ ማገላመጥ ነው። ግን እናንተ መብላት አለባችሁ። ምንም ቢፈጠር ምንም ከመብላት ወደ ኋላ ማለት የለባችሁም ማለት ነው። ምክንያቱም ትጎዳላችሁ፣ ካልበላችሁ መስራት አትችሉም፣ ኃይል አታገኙም። እና በተቻለ አቅም እየሰራችሁ ብሉ። ምክንያቱም ካልበላን ጥሩ አይደለም፣ ደክማለን፣ ድካም አለ፣ የኃይል ማነስ አለ እና እባካችሁ ማለት ነው ይህን ስራ የምትገፉት በልታችሁ ነው፣ ብሉ። የእውነቴን ነው የምላችሁ። ሰነፍ የሆናችሁ ልጆች ለራሳችሁ እወቁበት፣ ነገ ላይ ይቆጫችኋል ማለት ነው። ይሄ ቀን አልፎ ነገ ይቆጫችኋል። እና እባካችሁ ይሄ መልእክቴ ለማዳም ቅመሞች ነው ማለት ነው። ራሳችንም ልክ እንደ ሌላ አካል አድርገን ነው ማሰብ ያለብን፣ ማለት ግዴታ እንደሆነ አድርገን ነው ማሰብ ያለብን። ምግብ ቤት ውስጥ እንኳን ባይኖር ሰርተን ምግብ መፍጠር ነው እኮ ነው። ለመስራት ምን መስራት እንዳለብን መፍጠር ነው። ምንም ነገር አይጠፋም ደግሞ መስራት ከቻልን ማለት ነው። ቤት ውስጥ እንደምንም ብለን ብቻ መስራት ሰርተን መብላት አለብን ማለት ነው። ምክንያቱም እንጎዳለን፣ ያው እንጎዳለን። ከተጎዳን ደግሞ ከደከመን ከታመምን ማንም ዞር ብሎ አያየንም። አንቺ ወደ ሀገርሽ ይልክሻል ወይም ደግሞ የሆነ ነገር ይልሻል። ከዛም በኋላ እነሱ ሌላ ሰራተኛ ነው የሚያመጡት። እና ደግሞ ለሆዴ የምትሉ ሴቶች ወዮላችሁ፣ ነገ ትጸጸቱበታላችሁ ማለት ነው። እና እንግዲህ እህቶቼ ምግብ ብሉ፣ ምግብ ብሉ፣ በቃ ብሉ ብሉ ብሉ፣ ሰርታችሁ ብሉ። በተለይ ጾም ላይ ማለት ነው። በዚህ ሰዓት ጾማችሁ ከእነሱ ጋር ውላችሁ ማታ የምትበሉበት ምክንያት ምንድን ነው? በቃ ጾመኞች እስካልሆናችሁ ድረስ ብሉ ምግብ፣ ሳትበሉ አትስሩ። ጾመኞች ከሆናችሁ እሺ፣ ጾመኞች ሳትሆኑ እንደዚህ አይከብድም? ይከብዳል ማለት ነው። እንግዲህ ሙስሊም እህቶች የጾመኞቹ ማለት ነው፣ ፈጣሪ ከእናንተ ጋር ይሁን፣ ከስራው ጋር ይከብዳል ጾም ማለት ነው። እንግዲህ ብርታቱን ይሰጣችኋል እና ብዬ ተስፋ አደርጋለሁ ፈጣሪ አምላክ። ምክንያቱም ያው እየጾማችሁ ስለሆነ ኃይል ብርታቱን ይሰጣችኋል። ነገር ግን የማትጾሙት ልጆች ሰነፎች ማለት ነው፣ ለሰነፎቹ እና ደግሞ እንዲሁም ጾም በሌለበት ጊዜ normal በሆነ ጊዜ ላይ የምትሰሩ ልጆች ማለት ነው፣ ለእናንተ ነው ይሄ መልእክቴ ማለት ነው። እና ራሳችሁን ተንከባከቡ ነው የምለው። ራሳችሁን ተንከባከቡ። ከራስ በላይ ነፋስ። እናንተ ስትኖሩ ነው ሁሉም ነገር የሚኖረው ማለት ነው። ከስልካቸው ይልቅ ለራሳችሁ አስቀድሙ። ሳትበሉ መስራት፣ ሳትበሉ ስልክ ላይ ነገ ልትኖሩበት ላትኖሩበት ለማትችሉ የማታውቁ ነገር ጊዜያችሁን ሆነ ጉልበታችሁን አትጨርሱ። መጀመሪያ ራሳችሁን ተንከባከቡ ልል እወዳለሁ ማለት ነው። ያው እንግዲህ ካጠፋሁ ይቅርታ፣ ያው ሰው ነኝና እሳሳታለሁ። መልካም ጊዜ ይሁንላችሁ። አመሰግናለሁ ስለተከታተላችሁኝ።